ሰላምና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦቹን እያልኩ ዛሬውን ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ በጣም የሚጠቅማችሁን ነገር ይዤላችሁ መጥቻለሁ። ቀጥታ ወደ ቪዲዮ ከመግባቴ በፊት የኛው የዶክተር አበሻ ኢንፎ ቻናል ነው። በዛሬ ቪዲዮ ላይ ግማሽ ሎሚ፣ አንድ ብርጭቆ ውሃና ማርን በመጠቀም፣ አንድ የሻይ ማንኪያ ማርን በመጠቀም ማግኘት የምትችሉትን እጅግ በጣም ድንቅ ጥቅሞች እናያለን። የመጀመሪያው በተለይ ከምግብ መፈጨት ጋር በጣም ይረዳችኋል። የሚያስፈልጋችሁ አንድ ግማሽ ሎሚ ያስፈልጋችኋል። አንድ ብርጭቆ ወይም ደግሞ ግማሽ ብርጭቆ የሞቀ ውሃ ያስፈልጋችኋል። ከዛ ውጭ ንጹህ ማር ያስፈልጋችኋል። የትኛውም አይነት ማር ሊሆን ይችላል። ጥቁር ማር ሊሆን ይችላል። የጣዝማ ማር ሊሆን ይችላል። ቀይ ማር ሊሆን ይችላል። የትኛውም አይነት ማር ሊሆን ይችላል። ነጭ ማር መሆን ይችላል። ግን አንድ የሻይ ማንኪያ ነው የሚያስፈልጋችሁ። ከምግብ መፈጨት ጋር በጣም ይረዳችኋል። በተለይ ትልቁ አንጀት አካባቢ ላይ እና እዚህ ሆዲቃ አካባቢ ላይ ያሉ አላስፈላጊ ቆሻሻዎችና toxin ኦች ወይም ደግሞ ከምግብ ሊሆን ይችላል፣ ምግብ ተመግበን ከተፈጨ በኋላ በሰገራ መልክ መውጣት የነበረባቸው፣ በላብ መልክ መውጣት የነበረባቸው፣ ከድርቀት ጋር ተያይዞ ተቸግረው የቀሩ ቆሻሻዎችን በተለያየ ምክንያት እዚህ ትልቁ አንጀት ላይና ሆዲቃ አካባቢ ላይ ያሉ ቆሻሻዎች በጤናማ መንገድ እንዲወገዱና በተለይ ሆዲቃችሁና ትልቁ አንጀታችሁ ከምግብ መፈጨት ጋር በጤናማ መንገድ ስራቸውን መስራት እንዲችሉ እጅግ በጣም ያግዛችኋል። ይሄ ጠዋት ላይ ብትጠቀሙት ይሄን ነገር ማለት ነው። ምንድነው የምታደርጉት? የሚያስፈልጋችሁ ውሃ ያስፈልጋችኋል። ቅድም እንዳልኳችሁ የሞቀ ትንሽዬ ግማሽ የተቆረጠች ሎሚ ያስፈልጋችኋል። የመካከለኛ መጠን ያለው ሎሚ የተቆረጠ ግማሽ። ከዛ ውጭ ሙቅ ውሃ ያስፈልጋችኋል። ሙሉ ሊሆን ይችላል፣ ግማሽ ሊሆን ይችላል። አንድ ማንኪያ ማር ያስፈልጋችኋል፣ የሻይ ማንኪያ። ከምግብ መፈጨት ጋር በጣም ይረዳችኋል። ሌላኛው በተለይ ከሆድ መነፋት ጋር፣ በተለይ እዚህ ሆዲቃ አካባቢ ላይ እጅግ በጣም በብዛት ጋዝ ከመመረት ጋር ተያይዞ የሚኖረውን የሆድ መነፋት በከፍተኛ ደረጃ፣ ከዛ ጋር ተያይዞ ያለውን የሆድ መነፋት በከፍተኛ ደረጃ ያግዛችኋል። በተለይ ሎሚ ከዚህ ጋር በጣም ጤናማ የሆነ መፍትሄ ይሰጣችኋል። በተለይ ሎሚ ከዚህ ባለፈ diuretic ብለን የምንጠራው ባህሪ አለው። ተፈጥሯዊ የሆነ የ diuretic ባህሪ አለው። Diuretic ባህሪ ማለት ምን ማለት ነው? በሰውነታችን ውስጥ ያሉ excess የሆኑ ደግሞ ከመጠን ከፍ ያለ ውሃን በሽንት መልክ እንዲወገድ ማድረግ፣ ከዛም ባለፈ ሰውነታችን ውስጥ ያሉትን የጨው ምርቶች፣ ቆሻሻዎች፣ poison ኦች ወይም ደግሞ ሰውነታችንን ሊያቆሽሹ፣ ሰውነታችንን ለበሽታ ሊያጋልጡ የሚችሉ ቆሻሻዎች፣ ከዛ ባለፈ ጨዎችና አላስፈላጊ ፈሳሾች በጤናማ መንገድ በሽንት መልክ እንዲወገዱ የማድረግ ስራ ነው diuretic property ብለን የምንጠራው ወይም ደግሞ diuretic ባህሪ ብለን የምንጠራው። ይሄ ባህሪ ሎሚ ውስጥ በተፈጥሮ አለ። ይሄ ባህሪ በተፈጥሮ አለ ማለት ሆዲቃ አካባቢ ሊሆን ይችላል፣ አንጀት አካባቢ ሊሆን ይችላል፣ ፊኛ አካባቢ ሊሆን ይችላል። በጤናማ ባልሆነ መንገድ ባክቴሪያዎችና አላስፈላጊ ቆሻሻዎች ተጠራቅመው ለኢንፌክሽንና ላላስፈላጊ ጤና ችግሮች እንዳትጋለጡ በከፍተኛ ደረጃ ያግዛችኋል። አንዳንዴ ግን ሰዎች በጣም ከመጠን ከፍ ባለ ሁኔታ ሎሚ ሲጠቀሙ ኩላሊታቸው ላይ ችግር ሊፈጠር ይችላል። ምክንያቱም ቅድም እንዳልኳችሁ ሎሚ ከሰውነታችን ላይ ፈሳሽን የማስወገድ ባህሪ አለው። ይሄ በጣም ሲደጋገም ድርቀት ሊፈጠር ይችላል። ከድርቀት ጋር ተያይዞ ኩላሊት አካባቢ ላይ ችግር ሊፈጠር ይችላል። ሌላኛው በተለይ ሆዳችን አካባቢ ያሉ የሰውነት ክፍሎችን የማጽዳት ስራን ይሰራል። በተለይ እዛ አካባቢ ላይ ቆሻሻዎች እንዲወገዱና በተለይ ከዚህ ከትልቁ አንጀት ጀምሮ ወደ ታች ወርዶ በጤናማ መንገድ በሆዲቃ በኩል ያልፍና በጤናማ መንገድ ከሰውነታችን ላይ ቆሻሻ ወይም ደግሞ ሰገራ ብለን የምንጠራው እንዲወገድ፣ በጤናማ መንገድ እንዲወገድ እዛ አካባቢ ላይ ጤናማ የሆነ መስመር መኖር መቻል አለበት። አንዳንዴ ሰዎች አሁን ለምሳሌ ድርቀት ሲኖርባቸው በጤናማ መንገድ ከትልቁ አንጀት መጥቶ መጥቶ በጤናማ መንገድ ከሰውነታቸው ላይ ሰገራ አያወጣም። በጣም እዛ አካባቢ ላይ ጥበት ይፈጠራል። እዛ አካባቢ ላይ ይቸገራሉ። ድርቀትም ስላለ፣ በከፍተኛ ደረጃ ድርቀትም ስለሚኖር በቀላሉ ከውስጣቸው ሽንት ቤት ገብተው መጠቀም ይከብዳቸዋል። ያን አይነት ባህሪ በከፍተኛ ደረጃ ያስወግዳል። ምክንያቱም ሆድ አካባቢ ያሉ አንጀትን ጨምሮ ሆዲቃን ጨምሮ በጤናማ መንገድ ከዚህ ቆሻሻ ከሰውነታችን ላይ እንዲወገድ የሚረዱ ሰውነት ክፍሎችን የማጽዳት ስራ ስለሚሰራ ድርቀት ያለባቸው ሰዎች በጤናማ መንገድ ሽንት ቤት ገብተው ተጠቅመው መውጣት እንዲችሉ ይረዳቸዋል። ያም ብቻ አይደለም። በተለይ ከማር ጋር ሲደባለቅ ማር ውስጥ ያለው antibacterial ባህሪ በተለይ ከባክቴሪያ ጋር ተያይዞ ለሚፈጠሩ ኢንፌክሽኖች እንዳትጋለጡ በከፍተኛ ደረጃ ይረዳቸዋል። ያም ብቻ አይደለም። ማር በባህሪው hygroscopic ባህሪ አለው። Hygroscopic ባህሪ ማለት ምን ማለት ነው? ልክ ሰውነታችን ላይ ለባክቴሪያዎች አመቺ የሆነ ሁኔታንና አካባቢን ያለመፍጠር ሂደት ነው። በተለይ አሁን ብዙ ጊዜ ባክቴሪያዎች በተፈጥሮ ረጠብ ያለ አካባቢ ላይ ወይም ደግሞ ረጠብ ያለ ቦታ ላይ በቀላሉ ይራባሉ፣ ያድጋሉ። ማር በባህሪው ይሄን environment ወይም ደግሞ ይሄን አካባቢ ከሰውነታችን ላይ በማስወገድ፣ ሰውነታችን ላይ እነዚህን የ water ሞለኪውሎች ወይም ደግሞ የውሃ ሞለኪውሎች በማድረቅ ባክቴሪያዎች አመቺ ቦታ እንዳይፈጠርላቸውና ከዛ ጋር ተያይዞ ደርቀው እንዲሞቱ የማድረግ ስራን ይሰራል። ይሄኛው ነው hygroscopic ባህሪ ምንለው። የውሃ ሞለኪውል ወይም ደግሞ የውሃ ሞለኪውሎችን በማድረቅ ባክቴሪያዎች አመቺ ቦታ እንዳያገኙ በማድረግ ባክቴሪያዎች ደርቀው እንዲሞቱ የማድረግ ሂደት ነው hygroscopic ባህሪ ብለን የምንጠራው። ይሄን ባህሪ ማር በባህሪው አለው። ለምሳሌ ሰዎች አሁን ሆዳቸው አካባቢ ላይ ከባክቴሪያ ጋር ተያይዞ ለተፈጠረ ችግር በሚጋለጡበት ጊዜ ከሚታዘዝላቸው መድኃኒቶች መካከል hygroscopic ባህሪ ያላቸው መድኃኒቶች ናቸው። ባክቴሪያዎች ከሆዳቸው አካባቢ ላይ እንዲወገዱ ያደርጋል። በማድረቅ ለባክቴሪያዎች አመቺ ያልሆኑ ቦታዎችን በመፍጠር ባክቴሪያዎች ደርቀው እንዲሞቱና ሰዎች ከባክቴሪያ ጋር ተያይዞ ከተፈጠረ ችግር እንዲያገግሙ የሚረዱ መድኃኒቶች ናቸው hygroscopic መድኃኒቶች ብለን የምንጠራቸው። እንደዛ አይነት መድኃኒቶች ይታዘዝላቸዋል። ማር በባህሪው ግን ይሄን ተፈጥሯዊ ባህሪ ይዘዋል። በተፈጥሮ ይሄ ከባክቴሪያ ጋር ተያይዞ ጤናማ ላልሆነ ችግር እንዳትጋለጡ በከፍተኛ ደረጃ ይረዳቸዋል። ባክቴሪያዎች በቀላሉ ከአንጀት አካባቢ ላይ ወደ ሽንት ፊኛ አካባቢ ላይ ሊመጡ ይችላሉ። ከዛ ጋር ተያይዞ ኢንፌክሽኖችን ሊፈጥሩ ይችላሉ። ለምሳሌ በተደጋጋሚ በባክቴሪያ ኢንፌክሽን የምትጠቁ ሴቶች፣ ከሽንት ቧንቧ ኢንፌክሽን ጋር ተያይዞ የምትጠቁ ሴቶች ይሄን መፍትሄ መጠቀም ትችላላችሁ። በዘለቄታዊ መንገድ ችግሩን ያስቀርላችኋል። ሌላኛው በተለይ ለጉበታችሁ እጅግ በጣም ጠቃሚና አስፈላጊ ነው። በተለይ ከጉበት አካባቢ ላይ አላስፈላጊ ቆሻሻዎችን የማስወገድ ስራን ይሰራል። በባህሪው ሎሚ ከማር ጋር በሚደባለቅበት ጊዜ ደግሞ ይበልጥ ጤናማ ስራዎችን ይሰራል። እሱም ብቻ አይደለም። በተለይ ሎሚ ጉበት አካባቢ በጤናማ መንገድ ኢንዛይሞች እንዲመረቱ ያደርጋል። ለምሳሌ ጉበት አካባቢ ላይ ብዙ አይነት ኢንዛይሞች ይመረታሉ። ከነዚህ ኢንዛይሞች መካከል lipase አንደኛው ነው። Lipase ብለን የምንጠራው ኢንዛይም በተለይ fat በጤናማ መንገድ ተሰባብሮ ሰውነታችን ላይ ወደ ጥቅም እንዲውል የሚያደርግ የኢንዛይም አይነት ነው። ይህ ኢንዛይም በበቂ ሁኔታ ሰው ላይ ከሌለ፣ በበቂ ሁኔታ በጉበት አማካኝነት ካልተመረተ ሰውነታችን በጤናማ መንገድ ጤናማ የሆኑ fat ኦች ወይም ደግሞ brown fat ብለን የምንጠራቸው ከነሱ የሚያስፈልገውን ጥቅም አያገኝም። ሰውነታችን በጥቂትም ቢሆን fat ያስፈልገዋል። በተለይ brown fat ብለን የምንጠራው፣ brown ብለን የምንጠራው ስብ፣ እነዚህ ስቦች ተሰባብረው ወደ energy፣ ወደ ATP እንዲቀየሩ ይሄ lipase ብለን የምንጠራው ኢንዛይም ያስፈልጋል። ይሄ ኢንዛይም የሚመረተው በጉበት አማካኝነት ነው። ጉበት ይሄን ስራውን እንዲሰራ ይሄ ኢንዛይም ያስፈልገዋል። ይሄ ኢንዛይም በጤናማ መንገድ እንዲመረት ሎሚ ከፍተኛ አስተዋጽኦ ያደርጋል። ከዛ ጋር ተያይዞ ጤናማ ጉበት እንዲኖረንና ጉበት ደግሞ ከደማችን ውስጥ ከሚኖረው ከስኳር መጠን ጋር፣ ከደም ግፊት ጋርና ከድርቀት ጋር የራሱን የሆነ ከፍተኛ አስተዋጽኦ አለው። ይህን ስራውን በጤናማ መንገድ ለሰውነታችን እንዲሰራ ይሄ ሎሚ በማር እጅግ በጣም አስተዋጽኦ አለው። ሌላኛው በተለይ ደግሞ ለአፍ ጠረን፣ በነገራችን ላይ በአፍ ጠረን ለምትቸገሩ ሰዎች ለአፍ ጠረን እጅግ በጣም ጤናማና ቆንጆ ከሆነ መፍትሄ መካከል ቀረፋ ነው። ቀረፋን በቀረፋ የተሰሩ ለአፍ መጉመጥመጫነት የምንጠቀማቸው የተለያዩ ምርቶች አሉ። ለአፍ አፋችንን ለማጠብ፣ አፋችንን ለመጉመጥመጥ የምንጠቀማቸው ምርቶች አሉ። እነሱ መጠቀም ይቻላል። ካልሆነ የቀረፋ ሻይን መጠቀም ይቻላል። በተለይ አፋችን እና መንጋጋችን አካባቢ ላይ ባክቴሪያዎችን የማጽዳት ስራን ይሰራል ቀረፋ በባህሪው። ሎሚ ይሄን ባህሪ ከቀረፋ ጋር ይጋራል። አንደኛ ባክቴሪያዎችን ከአፋችን የማስወገድ ስራን ይሰራል። ከባክቴሪያ ጋር ተያይዞ አላስፈላጊ ጠረንን የማስወገድ ስራን ይሰራል። ልክ እንደ ቀረፋ ማለት ነው። ግን በይበልጥ ከሎሚ በተሻለ ግን ከአፍ ሽታ ጋር በተገናኘ ቀረፋ በጣም ቆንጆ ነው። ሌላኛው ለክብደት፣ በተለይ ክብደት ለመቀነስ በጣም ቆንጆ ነው ሎሚ በማር መልክ ከማር ጋር ቅድም በጠቀስኳችሁ መንገድ መጠቀም ትችላላችሁ። ለምሳሌ መካከለኛ መጠን ያለው ሎሚ በውስጡ የሚይዘው 20 እስከ 20 የሚደርስ ካሎሪ አለው። 10%ቱ ካርቦሃይድሬት ነው። ከዛ ውጪ የተቀረው ውሃና ፋይበር ነው። በተለይ pectin ብለን የምንጠራው ፋይበር አለ ሎሚ ውስጥ። ይሄ ፋይበር የመጥገብ ስሜትን ይፈጥራል። Soluble fiber ነው። አንድ fiber soluble fiber ነው ስንል ልክ ሰውነታችን ላይ ከገባ በኋላ ሊፈጭ ሲል ከውሃ ጋር ይደባለቅና ጄል የሚመስል ቁስ ይሰራል። ይሄ ጄል የሚመስል ቁስል ደግሞ በቀላሉ ሰውነት ላይ አይፈጭም። ከዛ ጋር ተያይዞ ነው ፋይበሮች ወይም ደግሞ ፋይበር ይዘት ያላቸው ምግቦች ሰውነታችን ላይ ቶሎ ማይፈጩት። በይበልጥ ለምሳሌ ይሄን ፋይበር ይዘት ካለው ምግብ መካከል፣ pectin ብለን የምንጠራውን ፋይበር በጣም ካለው ምግቦች መካከል oats ማየት እንችላለን፣ አጃዎችን ማየት እንችላለን።
ለውዝን ማየት እንችላለን። ባቄላ፣ ምስር በከፍተኛ ደረጃ ይሄ pectin ብለን የምንጠራው ፋይበር አላቸው። እነዚህ ምግቦች ብትመገባቸው ቶሎ አይፈጩም፣ ጊዜ ይፈጃሉ። ከዛ ባለፈ ለቆዳችሁ እጅግ በጣም አስፈላጊ ነው። ለቆዳችሁ በተለይ ከቆዳ ጋር ተያይዞ ለሚፈጠር የቆዳ መሸብሸብ እጅግ በጣም ቆንጆ ነው። ለብጉር እጅግ በጣም ቆንጆ ነው። ብጉር ያለባችሁ ሰዎች ይሄን መቀባት ሳይሆን ቀጥታ መጠጣት ትችላላችሁ። ሌላኛው በተለይ ደግሞ ለጤናማ በሽታ የመከላከል አቅም እጅግ በጣም አስፈላጊ ነው። ውስጡ ካለው ከቫይታሚን ሲ ጋር ተያይዞ ማለት ነው። ይሄን እንዴት ነው መጠቀም የምትችሉት? ቁርስ ላይ ነው የምትጠቀሙት። በተለይ ቁርስ ከተመገባችሁ በኋላ ከ40 ወይም ደግሞ ከ30 ደቂቃ በኋላ ይሄን መጠቀም ትችላላችሁ። ቁርስ ተመግባችሁ ከጨረሳችሁ በኋላ ከ30 ወይም ደግሞ ከ40 ወይ ከ50 ደቂቃ በኋላ ይህን መጠቀም ትችላላችሁ። ለተወሰነ ቀናት በመጠቀም ለውጥንና ውጤቱን ማየት ትችላላችሁ። በአጠቃላይ በዛሬ ቪዲዮ ላይ አንድ ጠቃሚ ሀሳብ እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። Bye።